ያለው ልጆቼን ራሱ አሁን የትኛው ቤተክርስቲያን ነው የምወስደው እያልኩ እየፈራው እንዲሁ ቀሩ። እንዲሁ ፈትቼሻለሁ አሉኝ። ልጁን አሳብጄ ላሳይሽ ያሉኝ በጣም አናዶኛል። ቤቴን ሁሉ
እኔ ለመሰዳደብ አይደለም የምመጣው፣ ተከባብሮ ለመነጋገር ነው። እና እንደዛ ስለሆነ ነው።
ጨክኜ ቁርአን ልጠይቅህ ነው ወይ?
ኧረ ጠይቀኝ፣ ደስ ነው የሚለኝ።
ሰለምቴዎችን interview እያረኳቸው ነው፣ ለምን ከነበሩበት ወደ እስልምና እንደመጡ። ከዛ
አይቻልም። እንትንሽ እኮ አንቺ እኮ የሚገርም ነው እኮ ራሱ normal የሚገራረሙ ነገር አለሽ። እኔ አንቺ ቤት ማልገባበት ምክንያት በቪዲዮ ስለምትከፈቺ ነው። በቪዲዮ
ታዲያ ችግር የለውም። ስትገባ
አልገባው እንጂ መግባት እችላለሁ። አንደኛ፣ ሁለተኛ ነገር የሚሳደቡም ሰዎች አይቻቸዋለሁ። አንቺ ቤት የሚሳደቡ አሉ። እኔ ለመሰዳደብ አይደለም የምመጣው፣ ተከባብሮ ለመነጋገር ነው። እና እንደዛ ስለሆነ ነው። ሁለቱን ካስተካከልሽ እኔ ችግር የለብኝም። ማንኛውም ቤት ይኸው እንትና ቤት መጣ የለ ዱከም ቤት ሄዳለሁ፣ ብሔሪያ ጋር ሄዳለሁ።
ችግር አለ ስትገባ እኔ እንትን እላለሁ፣ ቪዲዮ አጠፋለሁ። ኧረ ችግር የለም።
ቪዲዮሽን ካጠፋሽ እና እንዳልኩሽ የሚሳደቡ ሰዎችን control ማድረግ ከቻልሽ እንደዛ ነው ይቻላል። ምንም ችግር የለውም። ዱከም ራሱ በሂጃብ ነው፣ ራሱ ሂጃብ በአባያና በኒቃብ ነው። እኔ ስመጣ ይሸፈናል ቤቱ ስመጣ።
እሺ ኡስታዝ ችግር የለም። በቃ አንተ እንድትመጣ እውነት ስትመጣ አጠፋለሁ። እስከምትመጣ ነው። ግን ስትመጣ
ችግር የለውም። ያው ስለማይፈቀድ ነው፣ በሸሪያችን ስለማይፈቀድ ማየት ለኔ እንትን አይደለም፣ ሐላል አይደለሽም አንቺ፣ ለባልሽ ነው ወይ ደግሞ ወንድም እህት ምናምን ወንድም አጎት ምናምን ይችላሉ፣ ይፈቀድላቸዋል። አጅነብይ አይደሉም። እኔ ግን አይፈቀድልኝም በሸሪያው፣ ለዛ ነው።
ችግር የለም፣ ችግር የለም ኡስታዝ፣ አንተ ለመምጣት ያብቃት እንጂ አንተ ስትመጣ ድርግም ነው የማደርገው። ችግር የለም።
እሺ thank you። በቃ ከዚህ በላይ አልጨቅጭቅሽ። ጥያቄ ካለሽ እንቀጥላለን፣ ከሌለ ደግሞ እንትን ማለት እንችላለን።
የለኝም፣ እሰማለሁ።
እሺ። ሌሎቻችሁ መቀጠል ትችላላችሁ፣ ማውራት ትችላላችሁ። እኔ mute አደርጋለሁ። ይኸው ጃቢሮ አውራስ።
ኡስታዝ ዱከም ጥያቄ አለኝ እያለ ነው።
ሚዬ ሰላም ብያለሁ። እንዴት ነህ? ዱከም አለ?
ሁላችሁ እንዴት ናችሁ?
ሁሉ ሰላም፣
ሁሉ ሰላም ወይ?
አንድ እህትህ መታለች እኛ ጋር እኮ።
ማነች እህቴ?
ጓል መቀሌ የምትባል ልጅ መታለች።
ማን?
ተከታታይ አይታተል ጓል መቀሌ ነው ምናምን የምትባል።
እንዴ? ሰመጠች? ሰመጠች? ሰመጠች እንዴ?
አይ በቃ ስታወራ እንዳንተ ነው።
ባለፈው ሰምቼ የለ እንዴ ግራ አጋብተህ ሴትዮዋን የምታወራው አስጠፋባት። ኧረ ወይድ ግን እግዚአብሔር
እስኪ እናት።
እሺ አሁን እኔ ዛሬ ጨክኜ ቁርአን ልጠይቅህ ነው ወይድ።
ኧረ ጠይቀኝ፣ ደስ ነው የሚለኝ።
እስልምና የነቢያት ሃይማኖት ነው የሚባል ነገር በተደጋጋሚ እሰማለሁ፣ ወንድሞችም ይነግሩናል። ነገር ግን ሰሞኑን ቁርአን ላይ ዝም ብዬ ዞር ዞር ስል እኔ የእስልምና ጀማሪ ነኝ ምናምን የሚል ነገር አገኘሁ። ሁለት ቦታ ነው ሶስት ቦታ እንደዚህ፣ አንድ ቦታ ሁለት ቦታ የሙስሊም መጀመሪያ ነኝ የሚል ነብዩ መሐመድ ናቸው መሰለኝ የሚናገሩት። እንደዚህ አይነት ነገር አገኘሁ። ሁለቱን ጽፌያለሁ፣ አንዱን ሳልጽፍ ረሳሁት።
አዎ ችግር የለውም። ማንኛውም ሰው ሊጠይቀው የሚችል ጥያቄ ነው ራሱ normal ማለት ነውና የሚገርም ሞባይል መጀመሪያ ያወጣሁት እኔ ነኝ። የመጀመሪያ ሞባይል የያዘ ሰው እኔ ነኝ። ዱከምዬ ዱከም ሰምተኛል?
ሞባይሉን የፈጠርከው አንተ ነህ?
መጀመሪያ ሞባይል የያዝኩት እኔ ነኝ።
የፈጠርከው አንተ ከሆንክ ነው የምትይዘው
እኮ አልኩኝ። እኔ እንደዛ መጀመሪያ ሞባይል የያዝኩት እኔ ነኝ ብዬ አልኩ እና ጥያቄ አይመጣብህም? ከምን አንጻር ነው እንደዛ ያልከው?
ለዛ አይደለ እየታገልኩ እኮ የፈጠርከው አንተ ከሆንክ አዎ ልክ ነህ
እኮ የምልህ እኮ አሁን እኔ መጀመሪያ ሞባይል ያዝኩት እኔ ነኝ ብዬ ብል ከምን አንጻር ነው የተናገርከው ነው? ከቤተሰብ አንጻር ነው? ከከተማ አንጻር ነው? ከሀገር አንጻር ነው ወይስ ከዓለም አንጻር ነው ብለህ ነው አይደል የምጠይቀኝ?
Okay እሺ ልስማ።
ስለዚህ አዎ አንጻራዊ ነው። መጀመሪያ የሚለው ቃል አንጻራዊ ሆኖ ይመጣል፣ ፍጹማዊ ሆኖ ይመጣል ማለት ነው። በአረብኛም አወል የሚለው የአረብኛ ቃል አንጻራዊ ሆኖ ይመጣል። አወሉል ሙጥለቅ የሚባል አለ፣ ፍጹማዊ የሚባል አለ፣ አወሉል ቀሪብ የሚባል ነገር አለ፣ አንጻራዊ መጀመሪያ የሚባል አለ።
ስለዚህ አወሉል ሙጥለቅ ማለት መጀመሪያ የነበረው ከሰው ልጆች መካከል የመጀመሪያው ነቢይ አደም ነው። ረሱል ሰለላሁ ዐለይሂ ወሰለም በኢማም አህመድ መጽሐፍ ላይ መጽሐፍ 5 ሐዲስ 1781 ላይ ሲናገሩ የአላህ መልእክተኛ ወይ ያላቸው አቡዘር ሲጠይቃቸው የመጀመሪያው ነብይ ማን ነው ብሎ ጠየቃቸው። እሳቸውም አደም አሉት። እሱ ነብይ ነበርን ብሎ ጠየቃቸው። እሳቸውም አዎ አሉ ይላል። ስለዚህ የመጀመሪያው ነብይ አደም ነው። አምላካችን አላህ በሱረቱ ጣሃ ምዕራፍ 20 ቁጥር 115 ላይ ወደ አደም ከዚህ በፊት ኪዳንን በእርግጥ አወረድን ይላል። ከዚህ በፊት የሚለውን አስምር። ከዚህ በፊት ለሚለው ቃል የገባው ሚንቀብሉ ነው። ሚንቀብሉ የሚለው ቃል አረብኛው ሁለት ቦታ ላይ ያለው፣ አንዱ በሱረቱ ጣሃ ምዕራፍ 20 ቁጥር 115፣ ሌላው ደግሞ በሱረቱ ሐጅ ምዕራፍ 22 ቁጥር 78 ላይ እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟቸዋልና አለ። አላህ ነው እርሱ የተባለው ከዚህ በፊት ሚንቀብሉ ማለትም በአደም ጊዜ ወደ አደም ኪዳንን ሲያወርድ ያኔ ነው ሰዎችን ላኢላሃ ኢለላህ ብለው አንዱን አምላክ በብቸኝነት እንዲያመልኩ ጥሪ የተደረገው የተጀመረው ማለት ነው። ኢስላም የሚለው የአረብኛ ቃል አስለመ ከሚል ቃል ነው የመጣው። ኢስላም የሚለው ቃል የመጣው ማለት ነው። ኢስላም የሚለው ቃል አስለመ ከሚለው ቃል ነው። ታዘዘ ከሚል ቃል simply በአምልኮ መታዘዝ ምን ይባላል? ኢስላም ይባላል። ያዝልኝ። ሙስሊም ማለት ምን ማለት ነው ተብለህ ብትጠይቅ ሙስሊም የሚለው የአረብኛ ቃል ሰለመ ታዘዘ ከሚል ስረው ቃል ነው አሁን የሚመጣው። በአምልኮ ታዛዥ ማለት ነው። Simply ማለት ነው። ስለዚህ ያ አላህ ዘንድ ያለው ሃይማኖት ኢስላም ብቻ ነው ሲል ዲን የሚለው የአረብኛ ቃል መርህ ማለት ነው፣ ፍርድ ማለት ነው፣ ሃይማኖት ማለት ነው ዲን። ስለዚህ ከአደም ጀምሮ የነበረው ዲን ወይም መርህ divine revelation ኑ አላህን በብቸኝነት ለማምለክ፣ አላህን በብቸኝነት እንትን ለማለት ነው። ስለዚህ ከአደም ጀምሮ የነበረ ነገር ነው። ኑህ ዓለይሂ ሰላም ምን ነበረ? ሙስሊም ነበረ። ቁርአን ይናገራል። ሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ ከሙስሊሞች እንደሆን ታዘዝኩኝ አለ ይላል። በሱረቱ በቀራ ምዕራፍ 2 ቁጥር 131 ላይ ጌታው ለእርሱ ታዘዝ ባለው ጊዜ ኢብራሂምን መረጠው፣ ለዓለማቱ ጌታ ታዘዝኩኝ አለ ይላል። ስለዚህ አስሊም ነው ያለው አላህ ታዘዝ ሲለው እሱም
ነገር ጨርሼ ማለት ነው። ከዛ በኋላ እጸልይላቸው ያለው ብለው ቆመው በባልዲ ውሃ ይዛችሁ ነው አሉ። አመጣን፣ ነጠላችን ለበስን፣ እንደገና ቆምን ማለት ነው። እየተጸለየ እያለ በአንድ 10 ደቂቃ እንደጸለዩ ወደቁ ሰውየው ማለት ነው። ቄሱ ሲወድቁ ምንድነው የሆነው? ሲወድቁ ደነገጥን። ከዛ ወይኔ ብለን ደግነቱ ሶፋ ላይ ነው የወደቁት። ከዛ ማንኮራፋት ጀምሮ ተኝተው ማለት ነው። ከዛ በኋላ ወይ ጉዳችን ፈላ፣ ሰውየው ሊሞቱ ነው ወይስ ምንድነው? እንደዚህ አይነት ነገር አይተናናቅም ብለን ደንግጠን ጠበቅን ማለት ነው። እንግዲህ ሲያንኮራፉ ተኛው ማለት ነው። ጠበቅን። አንድ 20 ደቂቃ ከተኙ በኋላ ሲነሱ እናንተ በስመ አብ ምን አይነት አምላክ ነው ያላችሁ፣ እንደዚህ እናታችሁ አምላክ ገልብጦ ጣለኝ ምናምን አሉና በቃ ካሁን በኋላ አሉና ጥለው ውልቅ ብለው ሄዱ ማለት ነው። ከዛ እኛ አላወቅንም፣ ለካሳቸው የሰሩትን ስራ ሰርተዋል። ከዛ በኋላ ሲሄድ ቪዛ የሚባል ተዘግቷል፣ ለአንድ ወር ያህል ተዘግቷል አሉ። እንዴ ነገ ነይና ውሰጂ ተብያለሁ። በፍጹም በፍጹም በቃ ምን አለፋችሁ መልስ በቃ ምንም ነገር አይሆንም አይሆንም። ስንት ሰዓት ሙሉ ስከራከር ማለት ነው። ተመልሼ ተናድጄ መጣ። ተቃጠለ ቪዛዬ ማለት ነው። እና እንዳጋጣሚ የሆነ ድግስ ነበር የምናውቃቸው፣ እኔም እሳቸው የሚያውቋቸው ጎረቤት ነበሩ። ድግስ ላይ ተገናኘን። እየሰማችሁ ነው አይደለ?
አዎ፣ እየሰማን ነው።
አዎ፣ ድግስ ላይ ተገናኘንና አንቺ ሁል ጊዜ ጠጥቷ በጣም ከጧት ጀምሮ መጥተው ሲጠጡ ነበር የዋሉት እዛው ሰዎቹ ቤት ማለት ነው። እና በጣም ሰክረው እንደ መስከር ብለዋል። ከዛ አንቺ ሁል ጊዜ አንቺን አገለግልሻለሁ፣ አንቺ ግን ጋብዘሽኝ አታውቂም ምናምን አሉ። እንዴ ምን ችግር አለው ጋብዞታለሁ ከፈለጉ እርሶ እንኳን ለአባት ለሌላ የሚጋበዝ የለም ወይ ምናምን አልኩኝ ማለት ነው። ከዛ በአንድ አፍ ስወጣ ትጋብዥኛለሽ፣ እሺ ችግር የለም አልኳቸውና ጨርሰን ወጣን ማለት ነው። ስንወጣ እኔ በጣም ሩቅ ነው የምሄድበት፣ እሳቸው እዛ አካባቢ ናቸው። ከነሱ ጋር ከሰዎቹ ጋር ጸብ ነበራቸው፣ ትንሽ ጸብ ነበራቸው ከልጃቸው ጋር ማለት ነው። ከዛ ድግስ ከጠሯቸው ሰዎች ጋር እና በጣም ተናደዋል። ከዛ ቁጭ በይ የምነግርሽም ነገር አለኝ አሉኝ። ምንድነው የምነግሩኝ? እኔ እኮ እሄዳለሁ፣ የምትፈልጉትን ነገር ልጋብዞትና ምግብም የምጠጡትንም እዚሁ ከፍዬ እኔ ልሂድ፣ እኔ ይመሽብኛል ስላቸው ምን አሉኝ? ኧረ የምነግርሽ ሚስጥር አለኝ አሉኝ። ምንድነው አልኩና ደነገጥኩኝ። ከዛ እሺ ብዬ ቁጭ አልኩ ማለት ነው። ቁጭ ስል ለስላሳ ያዝኩኝ ማለት ነው። ለምን ቢራ ያዥ እንጂ፣ አይ እኔ ቢራ አልጠጣም፣ እኔ ጠጥቼም አላውቅም እና ብዬ ሚሪንዳ ያዝኩ ማለት ነው።
ከዛ ምን አሉኝ፣ አንድ ሚስጥር የምነግርሽ ዛሬ አለኝ። ባለፈው እሄዳለሁ ብለሽ ስትይ እኔ ነኝ ደግሜ መሄድሽን ያቋረጥኩብሽ፣ እንዳትሄጂ የሰዎቹን በሙሉ እንዲዘጋጋብሽ ያደረኩት ደግሜብሽ ነው አሉኝ። ምን አርጌዎት ነው? ምን ነው ምን አርጌ ነው? በቃ ደነገጥኩኝ። ከአንድ አባት እንደዚህ አልጠብቅም። አንድ አባት እንደዚህ ሲል በጣም ያስደነግጣል። እኔ በትልቅ ደረጃ ነበር የማያቸው። ከዛ በኋላ እንዴት እንደዚህ ያደርጉኛል? ልጆች አሉት፣ በልጆቹ ይዤዎታለሁ። እንዴት እንዲህ አይነት ስራ ይሰሩኛል? አምስት ቆንጅዬ ቆንጅዬ ልጆች አላቸው፣ ሚስት አላቸው። አስብ እንግዲህ። ከዛ በኋላ እንዴት እንዲያደርጉኛል ስላቸው አፈቅርሽ ነበር እና እንድትሄጂብኝ አልፈልግም። በስመ አብ ወልደ መንፈስ ቅዱስ ብዬ በጣም የመጨረሻ ዘገነነኝ። በህይወቴ ዘግንኖኝ አያውቅም። እኔም ባለ ትዳር ነኝ፣ አስብ። ከዛ በኋላ እና እንደዛ በቃ እንዳትሄጂብኝ ብዬ ነው። በቃ ከአሁን በኋላ ይፈቱኛል ወይስ አይፈቱኝም? እኔ ከአሁን በኋላ ከኔ ጋር ምንም ግንኙነት የለዎትም፣ እፈታሻለሁ፣ አሁኑኑ እፈታሻለሁ። በቃ ልንገርሽ ብዬ ነው እና ልንገርሽ ብዬ ነው። ይሄ ልጅ ደግሞ አስቸግሮኛል። ስላስቸገረኝ አሁን ራቁቱን አሳብጀው ላሳይሽ ወይ አሉኝ። እንግዲህ እኔ እግዚአብሔር ምስክሬ ነው። ልሳኔን ዛሬ ዘግቶ ሲደር እኔ ውሸት ከቀላቀልኩ ቃል በቃል የተናገሩትን ነው፣ ትምህርት እንድትወስዱ ነው የምነግራችሁ። ሰው ምን ያህል ክፉ እንደሆነና ይቺ ሴት ፈልጋ እንደዚህ ፎቶ እንድትነሳ እንዳልሆነች ያደረጉትን ነገር ልነግራችሁ ነው። ከዛ በኋላ እንደዛ አሉኝና ከዛ መጨረሻ ላይ ፈትቼሻለሁ አሉኝ። ልጁን አሳብጄ ላሳይሽ ያሉኝ። በጣም አናዶኛል። ቤቴን ሁሉ እስከ መቀማት ደርሷል። አሁን ጨርቁን አስወልቄ ላሳይሽ ወይ ሲሉኝ ኧረ አባ ተው እንጂ ነውር ነው። እንዴት እንደዚህ ያደርጋሉ? ልጅ አይደል ወጣት አይደለ? በይቅርታ አለፉትና ይቅርታ እንዲል ማድረግ ነው እንጂ እንዴት እንዲያደርጉታል ብዬ ያልኳቸው ተይው በቃ ምናምን አሉና በዛው እኔ ራሴ ከዛ ከትንሽ ጊዜ በኋላ በቃ ቻው ብያቸው ልወጣ ስል ቆይ ቁጭ በይ አሉኝና ምን እንደሆንኩ አላውቅም። Class ውስጥ ነው ራሴን ያገኘሁት ማለት ነው። ከዛ ራሴን ሱሬን ይፈታሉ። ደግነቱ ሱሬ ታስሯል፣ በጣም ታስሯል። ሱሬን ሲፈቱ የዛን ሰዓት እንደ ሰመመን ብድግ ስል class ውስጥ ነኝ፣ እሳቸው አጠገብ ያሉ። ከዛ በስመ አብ ወልድ መንፈስ ቅዱስ አልኩኝና እንደገና ብድግ አልኩና ለምንድን ነው እዚህ የመጣሁት ምናምን ስላቸው አይ ትንሽ አሞሽ እኮ እንድታርፊ ብዬ ነው እዚህ ያመጣሁሽ አሉ። ከዛ ገፈታትሬያቸው ወጣሁ። በጣም ተናድጄ ማለት ነው። ልጅቷ ምንድን ነው እሱ የተፈጠረ ነገር አይተሻል? ምንድን ነው የሆንኩት ምናምን ብዬ ስላት አስተናጋጇን ምን አለችኝ? አይ እኔ ምንም ያየሁት ነገር የለም አላቅም፣ ውጭ ነበርኩኝ አለችኝ። ይኸውልህ እስከዚህ ድረስ ነው የሚያደነዝዙህና ደግመው ጭራሽ መጫወቻ የሚያደርጉ ልል ነው። አሁን እቺ ልጅ እንደዚህ ቪዲዮ እስኪቀርጿት ድረስ በፍጹም እኔ እርግጠኛ ሆኜ የምነግር በራሴ ስለደረሰ የሆነ ነገር ደግመውባት ራሷን እንዳታውቅ አድርገው የሆነ ፊልም ቀበሏት የሚፈልጉት ነገር አለ ማለት ነው። ስለዚህ ነው እና እንድትማሩበት ፈልጌ ነው ይሄንን የተናገርኩት። እና እኔ ከዛ በኋላ በፍጹም እንኳን ነፍስ አባት አይደለም ባጠገብ ቤተክርስቲያን ጋር ራሱ መሄድ ፈራሁ። ለምን? ቄሶቹን ፈራኋቸው ማለት ነው። እግዚአብሔር ግን ይፍረ
አባቶች በጣም የቆሸሹ ናቸው። በጣም የወረዱ ናቸው። በጣም የዘቀጡ ናቸው። አዎ ታሪኩ ያሳዝናል።
እንደዚህ የስላሴንና መድኃኔዓለምን እያስቀደሱ ሰው ሁሉ ያቆርባሉ። እዛ በእኔ ቦታውን መግለጽ አልፈልግም። ካስፈላጊ ከሆነ ነግራቸዋለሁ። ቤተክርስቲያን ውስጥ አስቀዳሽ ናቸው። ሚስታቸው ደግሞ ምን የመሰለች ቆንጅዬ ሚስት ብታይ አምስት ልጆች ወልዳላቸው ቤታቸው ውስጥ ቁጭ ብላለች። እሷን እንኳን respect አይሰጡም። እስቲ ያስበው እንደገና ሌላ ሴትና ልጃገረድ ፍለጋ መዞር ምን የሚሉት ነው?
ሃይማኖቱስ ቤት ላይ እግዚአብሔር ፈሪሃ እግዚአብሔርነት የቱ ጋር አለ?
እኔ እሱን ነው
ሃይማኖቱ የቱ ጋር አለ? አየሽ አየሽ፣ አሁን አየሽ፣ ሰው እኮ ማውራት ስለማይፈልግ እንጂ ብዙ ጥቃት የደረሰባቸው ሴቶች አሉ።
ሰው አለ። እኔ አሁን እችን አግኝቼ ለምን መሰል ቢያንስ ሴትና ልጆቻቸውን ፊት ለፊት እንዳያቀርቡ እንዲጠነቀቁ ነው እችን የወጣሁት እንጂ ለሌላ አይደለም። ገብቷል። እኔ ምንም በማላውቅ ቁጭ ብዬ እያወራሁኝ ራሴን ያገኘሁትኝ class ውስጥ ነው። ከዛ በኋላ ደግነቱ ቶሎ ከሸፈባቸው ምን እንደሆነ አላውቅም እንጂ ሱሬን እየፈቱ ነው ያገኘኋቸው። አስበው እንግዲህ ይሄ ውርደትና ሞት ነው።
ከዛ በኋላ ልጃገረድ ደፍረው ነው የታሰሩት። የታሰረው ሰውዬው
በቃ ብድ ብዬ እየጠፋው ስንት ጊዜ ከ6 ወር ነው ምናምን በኋላ እነዚህ ሰዎች ጋር ስደውል ውይ አንቺ በቃ ያ ቄስ እኮ ጠየቅሽ ወይ ታሰረ ልጃገረድ ደፍሮ አሉ። በስመ አብ ወልደ መንፈስ ቅዱስ አልኩና ደንግጬ ማለት ነው። የቱ ቄስ? ይሄ የኛ ነፍስ አባታችን እኮ ታሰረ ልጃገረድ ደፍሮ።
እግዚኦ እግዚአብሔር አጋለጠው። አየህ፣ እንደዚህ ነው ውርደት ማለት፣ ለማይሆን ነገር መቆሸሽ ማለት። በተለይ ክብርን እስቲ አስብ። ትዳር ማለት በተክሊል ያገባህ ሚስትን ጥሎ መንቀሽቀሽ ማለት ይሄ እኔ ሰይጣን እንጂ እኔ ትክክለኛ ሃይማኖት ብዬ አልልም። እና አጠገባቸው ባይጠጉ ሴቶች፣ በተለይ ሴቶችና እነዚህ የደረሱ ልጃገረዶችን አለማስጠጋት በእውነት ነው የምልህ። እኔ ራሴን ስላየሁት ነው የምናገረው። ይሄ ደግሞ ካልሆነ በእውነት እግዚአብሔር ይፍረድብኝ ነው የምላችሁ። አንድ ቃል በቃል
እናምንሻለን። አይ ትክክል ነሽ፣ ትክክል ነሽ።
ከሆነ
የሚገርምሽ ነገር ትናንት የነገረችን እህት ነበረች። እሷ ጋር አውርተን ነው እንደዚህ አይነት ነገር እንድናወራበት እንትን የሆነው። ብዙ ጥቃት የደረሰባቸው ሴቶች እንዳሉ የታወቀ ሆኖ ማለት ነው። የሚገርምሽ ነገር ደግሞ አንቺ ታውቂያለሽ፣ አናቅሽም። ዛሬ መጥተሽ ነው ችግርሽን እያካፈልሽን ያለሽው፣ እየተናገርሽ ያለሽው። ሀና ቅድም መጥታ የነበረችውንም አንተዋወቅም ከዚህ በፊት። አሁን ምንድን ነው የሚሉት እነዚህ የእርኩስ አባቶች እንትን የሚሆኑ ሰዎች፣ እነዚህ ሰዎች እኮ በውስጥ ተመካክረው ነው እንደዚህ ብለው ታሪክን የሚያስተርኩ ብለው።
ገና ነው እኔ ስትነጋገሩ የሰማሁት። አልሰምቼም ገብቼም አላውቅም። እንደዚህ live ራሱ ገብቼ አላውቅም በህይወቴ። እኔ ለመጀመሪያ በጣም ገርሞኝና እቺ ልጅ መጫወቻ ስላደረጓት አሳዝናኝ ነው ፎቶዋን ገባ። ይኸውልህ እኔ አሁን
ያቺ ሁለተኛ ነች፣ እቺ ሌላ ነች፣ እቺ ሌላ ነች። ሁለተኛዋ ደግሞ ስትናገር የነበረችው፣ ሶስተኛዋ ደግሞ ያልመጣች አለች። አራተኛዋ ነሽ አንቺ፣ ገባሽ? አንቺ አራተኛ ነሽ። ዛሬ እንኳን የአራት የእህቶቻችን ታሪክ ነው የተተረከው ዛሬ። የሚገርምሽ ነገር አያሳዝንም?
ትክክል።
እንደዚህ አይነት ነገር ሰዎች መቃወም የለባቸውም።
እኔ አፍሬ ተደብቄ ያለው ልጆቼን ራሷን የትኛው ቤተክርስቲያን ነው የምወስደው እያልኩ እየፈራው እንዲሁ ቀሩ። እንዲሁ ከቤተ እነሱም ያው ኦርቶዶክስ ክርስትና ብቻ ተነሱ እንጂ ምንም ነገር የማውቀው ነገር የለም። በቃ ከዛ ውጭ የትም አይነት ቤተክርስቲያን ሄጄ አላውቅም። ለምን ቀፈፈኝ ራሱ ፈራኋቸው። ታውቃለህ እንዴ እንደዚህ መጫወቻ ካረጉ
ነው የሚለው ይላሉ። እኔ ለምሳሌ ሬስቶራንት ወስጃችሁ እናንተን እዚህ ውስጥ ያላችሁትን ጋበዝኳችሁ። እኔ የምጋብዛችሁ ዛሬ ብዬ እናንተ ምንም አትከፍሉ። ከዛ ከፍለን እንውጣ አልኩኝ። እኔ እንክፈል ብዬ አልኩኝ። ከዛ ቢሉ መጣ፣ እኔ ከፈልኩኝ። ከዛ ለምንድን ነው እንክፈል ያልኳችሁ? እኔ ልዬ ለምንድን ነው እንክፈል ያልኳችሁ? አብራችሁኝ ስለሆናችሁ ነው እንጂ በመክፈል ሂደት ውስጥ የእናንተ ሚናና ድርሻ አለ የለም አይደል? ልክ እንደዛ ዘፍጥረት 1:26ን ይላሉ። እንፍጠር ያለው ከመላእክት ጋር ነው፣ ግን መላእክቶች በመፍጠር ድርሻ ውስጥ የላቸው እየነገራቸው ነው ያለው። መጽሐፈ ኩፋሌ አየሽው? እግዚአብሔር ለኛ እንዲህ ያለን አለ መልአኩ ሲናገር፣ አዳም ብቻውን ይሆን ዘንድ መልካም አይደለም፣ ነገር ግን እንደርሱ ያለ ረዳት እንፍጠርለት። አምላካችን እግዚአብሔር በእርሱ ላይ እንቅልፍ አመጣበታል። አምላካችን የሚለው ማን ነው? መልአኩ ለሙሴ እየነገረው ነው። እግዚአብሔር አምላክ ለኛ እንዲህ ያለን አለ። ለኛ እንዲህ ያለን ለመላእክቶች እንዲህ ያለን ምን አለ? አዳም ብቻውን ይሆን ዘንድ መልካም አይደለም፣ ነገር ግን እንደርሱ ያለ ረዳት እንፍጠርለት አለ። ኩፋሌ 10:13 ላይ ያወጣላትና ወደ ሐሳቧ እንመለስ። ኩፋሌ ምዕራፍ 10 ቁጥር 13።
እኔ by the way እነዚህ መጽሐፍቶች አልቀበላቸውም።
አይ እንደ information ነው መረጃ። አይ መረጃ ይሆንሻል፣ ማስረጃ ይሆንሽ። መረጃና ማስረጃ ይለያያል። Evidence እና information ይለያያል። አሁን ትንሽ ፍንጭ እንዲሰጥሽ ነው ያደረግነው እንጂ information ነው። እንደ evidence ሽ ቅድም የጠቃቀስናቸው ናቸው ላንቺ። አሁን የሰጠንሽ ደግሞ information ነው። እንደ information ያዣቸው። ኩፋሌ 10:13 ላይ አምላካችን እግዚአብሔር ለኛ እንዲህ አለን። ማን? አምላካችን እግዚአብሔር ለኛ እንዲህ አለን። ምን አለን? እነሆ ቋንቋው የሆነው ሕዝብ ግንብ ይሰራ ነበረ። አሁን ከእርሱ ፈጽመን እንድናጠፋ ኑ እንውረድ፣ የአንዱን ቋንቋ አንዱን እንዳይሰማ ቋንቋቸውን እንደባልቀው በየከተማና በየሕዝቡ ይበተኑ። ከዚህ በኋላም እስከ ፍርድ ቀን ድረስ አንዲት ምክር በላያቸው ላይ ትኑር ይላል። ስለዚህ
ይሄኛው እዛው ዘፍጥረት ላይ ተጽፏል አይደለም?
አዎ። ግን አምላካችን እግዚአብሔር ለኛ እንዲህ ያለን ነው የሚለው መልአኩ። አይሽ አምላካችን እግዚአብሔር ለኛ እንዲህ ያለን እንውረዳለን ይላል። እንውረዳለን። ልክ እንደዚህ ተመሳሳይ ነገሮች አሉ እና ለመላእክት ነው የሚሉ አሉ እና ደግሞ ከሌላም ትርጉሞች አሉ። አይሁዶች ጋር ስትሄጂ ሌላም ትርጉም አለ። እጆች ሰሩኝ አበጃጁኝ ስለሚል መዝሙረ ዳዊት ምዕራፍ 119 ላይ እጆች ሰሩኝ አበጃጁኝ ይላል። ዘፍጥረት 2:6-7 ላይ ደግሞ እግዚአብሔር ሰውን ከምድር አፈር አበጀው፣ ያበጀው በእጆቹ ነው። ስለዚህ እንፍጠር ያለው ወይም እንስራ ያለው ለእጆቹ ነው፣ ለባህሪው ነው። እንዴ ለባህሪው እግዚአብሔር ከባህሪው ጋር ያወራል እንዴ? አዎ፣ ምን ችግር አለው? ዳዊት ነፍሴ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን ባርኩ ይል የለ ወይ? ዳዊት ከነፍሱና ከአጥንቶቹ ጋር dialogue ያደርግ የለ ወይ? ከራሱ ባህሪያት ጋር። እግዚአብሔርም ከእጆቹ ጋር ሊያወራ ይችላል። ምሳሌ አነጋገር ነው፣ idiomatic expression ነው፣ ፈሊጣዊ አነጋገር ነው ብሎ ይተረጉሙታል አንዳንድ አይሁዶች። አንዳንድ አይሁዶች ደግሞ እዛ ጋር እንስራ ብሎ ያለው አስተዋጽኦ ስለማድረግ ነው። የሚያወራው ለውሃና ለምድር ነው። ውሃ ሕያው የሆኑ ፍጥረታትን ታስገኝ ብሏል። ምድርም ሕያው ፍጥረታትን ታስገኝ ብሏል። ስለዚህ ሰው የተፈጠረው ደግሞ ከጭቃ ነው። ጭቃ ደግሞ የሁለት ነገር ውጤት ነው፣ የውሃና የአፈር ውጤት ነው። ስለዚህ እንስራ እናስተዋጽኦ እናድርግ ያለው እሱ እፍ ብሎ እስትንፋስን እንደሚሰጥ ምድርና ውሃ ደግሞ ለአካል አስተዋጽኦ እንደሚያደርጉ ለማሳየት ነው ብሎም ይፈተዋሉ። የተለያየ አፈታት ነው ያለው በአይሁዶች። ነገር ግን ለስላሴ አይሆንም ነው። ለስላሴ አፈታት አይሆንም ነው ራሱ። የአይሁዶች የታርገም ዮናታን ብትመለከችው ዘፍጥረት 1:26 ላይ ጌታም በፊቱ ለቆሙት መላእክቶች እንፍጠር አላቸው ይላል። በፊቱ ለቆሙት መላእክቶች ብሎ ያስቀምጣል። እንዲህ አይነት አተረጓጎሞች አሉ፣ ግን ለስላሴ አያሳይም ነው። ምክንያቱም እንትኑ አስቸጋሪ ነው የሚሆነው። እግዚአብሔር አንድ ከሆነ የአንድ እግዚአብሔር ለማን ነው እንፍጠር የሚለው? አንደኛ ወይ አብ ነው ለወልድና ለመንፈስ ቅዱስ የሚባለው ከሆነ ደግሞ dual አይደለም የሚጠቀመው፣ multiple ነው የሚጠቀመው grammar ኡ። ብዙ እንደዚህ አይነት ነገሮች detail የሆኑ ነገሮች አሉ ዘፍጥረት 1:26 ላይ ማለት ነውና ይሄን ይመስላል እንግዲህ ጵኔልዬ።
ማሂ ጉድ ጉድ አለች አይደል? አመሰግናለሁ።
ይሳቅ ምን አልከኝ?
እኔ ጋር ሰላት ደርሷል። እሺ አንድ ሴክ
ውጣ፣ አላህ ይቀበልህ፣ አላህ ይቀበልህ፣ ውጣ፣ አላህ ይቀበልህ። ጀዛከላህ ኸይረን ጀዛ። ምን አልሽኝ ጵኔል? ጉድ ጉድ ነው ያልሽው?
አለች ማሂ ነው ያልኩት። እሺ።
አይ ትምህርት በዛ የሰው አይምሮ ስሉጥ ነው። አዳዲስ ነገር ስታገኙ አንብቡ። ቴሌግራም ቻናልም ስላለን እዛ ውስጥ የገባችሁ አንብቡ። እውነትን ለማወቅ ሞክሩ። የምትድኑበትን ነገሮች ብዙ ነገሮችን ነው እንትን ያለው እኛ እዚህ እንትን የምንለው የምናሳልፈው invest እያደረግን ያለ ነው እናንተ እንድትድኑ ሀቁ እንድታውቁት እውነትን ለመግለጥ ሐሰትን ለማጋለጥ እንጂ የማንንም ሃይማኖት ለማንቋሸሽ ምናምን አይደለም። ጥናት ነው። Comparative religion እያጠናን ያለ ነው። ሀሳብ ላይ ነው እያተኮርን ያለ ነው። በጨዋ ደንብና በጨዋ ስርዓት አንድ ሰው መጥቶ መማማር ይችላል። የመማማር መድረክ ነው የፈጠርነው። የመጨቃጨቅም አባዜም አልተጸናወተንም። እኛ ምን ሊጠቅመን ብለሽ ነው? ጭቅጭቅ በጣም ነው የሚያስጠላው ራሱ። ክርክርም አይፈቀድም በኢስላም፣ ግን ሙግት ይፈቀዳል። Argument build ማድረግ ይቻላል። ይሄን ይመስላል።
እሺ፣ አዲስ ኪዳን ላይ ልሄድና ጊዜ ካልወሰድኩኝ።
እሺ፣ ችግር የለውም።
ልቀጥል?
ቀጥይ።
እሺ፣ ኢየሱስ በሉቃስ መሰረት ቅድም ማሂ አንስታው ነበርና ሲወለድ ሰው ነው። ሰው ሆኖ ደግሞ ኃጢአት የሌለበት የለም አይደል? ሁሉም ኃጢአትን ሰርቷል ስለሚል እንዴት ኢየሱስ ሰው ከሆነ ኃጢአት የለበት ማለት ሰው ከሆነ ኃጢአት የለበትም ይላል?
Okay፣ ስለዚህ ኃጢአት ላለበት ሰው ኢየሱስ ሰው የሆነበት ምክንያት ምንድን ነው? ለኃጢአት ነው አይደል? በአዳም Okay፣ ጥሩ።
የተነሳ ለኃጢአት።
ሰው የሆነው ከማን ነው ኢየሱስ?
ሰው የሆነውማ
ማርያም ነው።
የሰው የሆነው ከማርያም ነው።
ማርያም ሰው ናት አይደል?
መሰረቱ ከላይ ነው።
አዎ ገባኝ። ግን ሰው ናት፣ ከማርያም ነው አይደለ? ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ከማርያም ነው አይደል? የማህፀኗ ፍሬ ነው። Okay፣ ለማርያም ኢየሱስ ሞቶላታል ወይስ ሞቶባታል? ቤዛ ተከፍሎላታል? ለሷ ሞቶላታል። ለሷ ተከፍሎላታል።
ተከፍሎላታል።
Okay፣ ኢየሱስ ሰው ሲሆን ለዛ ሰው ለዛ ለሰውነቱ ከማርያም ለተገኘው ሰውነት ቤዛው ማን የከፈለለት?
ለዚህ እኮ ነው ኃጢአት የለበትም
እኮ። ኃጢአት የሌለበት እኮ ስጋው ከአዳም እስከመጣ ድረስ ለሱ የተከፈለለት ነገር አለ ወይ?
እንትን ነው አይደለ? ለምሳሌ ሉቃስ ላንብበው። ሉቃስ 1 የመንፈስ ቅዱስ ባንቺ ላይ ይመጣል የልዑል ኃይል ይጸልልሻል የሚላት ቦታ አለ አይደለ?
ይጸልልሻል የሚላት እኮ ከነበረባት ነቀፌታ ነው የሚጸልላት። መንፈስ ቅዱስ ነው የልዑል ኃይል አዎ፣ የሚጸልላት ምንድነው?
የተባለው። ለምን ይጸልልላታል ነው?
የሚጋርድላት። አዎ፣ የጋረደላት ምክንያት ምንድን ነው?
የሚጋርዳት እኮ
መጸለል ማለት ነው። ቀጥይሽ።
መጋረድ አይደለ? ግን የሚጸልልላት እኮ አዎ፣ ላስቀምጥና ሀሳቤን ከዛ አንተ ትሄድበታለህ። የልዑል ኃይል ይጸልልልሻል የሚላት already ማርያም ከወንድና ከሴት ፍቃድ ስለመጣች ሰው ስለሆነች ሕፃን ልጅ እንደማንኛውም እሱ ያው በማህፀን ላይ ስላለ ማለት ነው፣ በማርያም ማህፀን ላይ ስለሆነ፣ ስለዚህ ማንም ሕፃን ልጅ ከእናቱ ሁሉም ነገር share ስለሚያደርግ ይሄ ስጋን ደሙንም ስለሚወስድ ያ ስጋና ደም ወይ ደግሞ እሷ ላይ ያለው ኃጢአት ወደ እሱ እንዳይሄድ አይደለ ይጸልልሻል ሊላት የሚችለው ብዬ አስባለሁ። የእሷ ኃጢአት ወደ ክርስቶስ እንዳይሄድ፣ ምክንያቱም መስዋዕት ሊሆን የሚችለው አሁን መስዋዕት ሊሆን የሚችለው ሲጀመር ንጹህ ነው አይደል?
ብሉይ ላይ ንጹህ የሆነውን ነው መስዋዕቱ የሚቀርበው ደም ሳይፈስ ስርየት ስለሌለ ማለት ነው። ስለዚህ ንጹህ ነው መስዋዕት የሚሆነው። ኢየሱስ ክርስቶስ ደግሞ ንጹህ መሆን አለበት። ከማርያም ቀጥታ ተወልዶ ከሆነ የመጣው ስጋዋንም ከደሟም ኃጢአትን
እኔ ልይ አሁን ምንድነው መጸለል የሚለው ነገር ከኃጢአት ነው የሚለው ነገር ከየት አገኘሽው? ከየት ላይ ማግኘት ይቻላል?
እኮ አሁን ለምን የልዑል ኃይል ይጸልልልሻል
ያለበት እኮ ምክንያትን አልተገለጸም። እሱ ጋር ግን ማቴዎስ 1 ላይ ተገልጿል። ራሱ ለምን የጋረዳትና እንዳትወገር ነው የጋረዳት። የልዑል ኃይል ይጸልልሻል የተባለው መንፈስ ቅዱስ ነው። ምክንያቱም ከመንፈስ ቅዱስ ጸንሳ መገኘቷ ነው። ዮሴፍ አርግዛ ባያት ጊዜ በስውር ሊተዋት ጻድቅ ስለነበረ በስውር ሊተዋት አሰበ ነው የሚለው። ምክንያቱም ሊያጋልጣት አልፈለገም። በአይሁዶች ሕግ አንድ ሴትና ወንድ ታጭተው አንድ ሴት ታጭታ ተሳስታ አርግዛ ብትገኝ በድንጋይ ተወግራ ትገደላለች ራሱ ማለት ነው። ከሌላ ወንድ አርግዛ ብትገኝ ማለት ነው። ዘሌዋውያን ላይ ያለልሽ ሕጉ አለ። ዮሴፍ ግን ሊገልጣት አልወደደም። ደበረው በጣም ማለት አርግዛ ሲያገኛት በቃ በስውር ሊተዋት አሰበ ነው የሚለው። ከዛ የጌታ መልአክ መጥቶ ምንድን ነው ያለው? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛም ማርያምን ለመውሰድ አትፍራ አለ። ስለዚህ ማርያምን የጸለላት ወይም የጋረዳት ዮሴፍ ከነበረበት ነቀፌታ፣ ዮሴፍ ከነበረበት ጥርጣሬ የጋረዳትና የጸለላት ማን ነው? መንፈስ ቅዱስ ነው። ይህንን ነው የሚያሳየው እንጂ አዳም ኃጢአት የሚባል ነገር መጥቶ ከዛ የአዳም ኃጢአት የሚባል ነገር መጥቶ እሷ ጋር ኖሮ ኖሮ ከዛ በኋላ ወደ እሱ እንዳይተላለፍ መንፈስ ቅዱስ መሃል ላይ መጥቶ እየጋረደ ማለት አይደለም። እንደዚህ አይነት አተረጓጎም የለም። ራሱ አንድ ያዥልኝ። ሁለተኛ ነገር ደግሞ ድቀተ ባህሪ አለበት ወይስ የለበትም? ኢየሱስ ከድንግል ማርያም የወሰደው ድቀተ ባህሪ የለበትም? አለበት።
እንዴት ነው
ድቀተ ባህሪ ማለት ኃጢአት ሳይሆን የውርስ ኃጢአት ሳይሆን የውርስ ኃጢአት ውጤቱ የለም። አሁን ለምሳሌ ህመም፣ ድካም ምናምን በአዳም የተነሳ የመጡ ነገሮች የሉም ተብሎ የሚታመኑ በእናንተ
አለ። አሁን ድካም ህመም ይኖራል፣ ግን ኃጢአት አይደለም።
ኃጢአቱ ውጤቱ አለበት፣ ውጤቱ አለበት አይደል? ውጤቱ አለበት። ይፈተን ነበረ እንደ ሰው አይደል?
አዎ። ግን አሁን እኮ
አንድ ጨርስ ሐሳቤን አግኘው። ድቀተ ባህሪ አለበት ወይስ የለበትም ኢየሱስ?
ነቱ ሰው በመሆኑ ድካም አለ፣ ረሃብ
ስለዚህ አለ ድቀተ ባህሪ አለበት ወይ? መታመም ምናምን እኮ በአዳም የተነሳ የመጡ ናቸው እነሱ ነገሮች።
እንዴ በአዳም ነው እንዴ የመጣው እሱ? እንደሱ አይደለም።
ድቀተ ባህሪ የኃጢአት ውጤት አይደለም እንዴ? ድቀተ ባህሪ እንዴ ድቀተ ባህሪ ሞት ምንድን ነው? በአዳም የተነሳ አይደል? በእናንተ ትምህርት የኃጢአት ደሞዝ ሞት ነው እኮ።
ይላል አሁን
ሞትም
መራብ ምናምን የሚለው
ምናምን የመሳሰሉት ህመም፣ በሽታ ምናምን የመሳሰሉ ነገሮች የኃጢአት ውጤት ናቸው። ድቀተ ባህሪ የውርስ ኃጢአት ውጤቶች ናቸው። በፕሮቴስታንት theology fallen nature የሚባለው ነገር የመጣው ከ original sin ነው የመጣው አይደል እንዴ? ትምህርቱ ላይ እንደዛ እኮ ነው ትምህርቱ። ስለዚህ ድቀተ ባህሪ ኢየሱስ ጋር ካለበት፣ ኢየሱስ ድቀተ ባህሪ ካለበት፣ እሺ ኃጢአት የለበትም ብለሻል። ድቀተ ባህሪ ግን አልነበረበት። ለዛ ለድቀተ ባህሪ ኢየሱስ የሞተው ለ original sin ብቻ ሳይሆን ለ fallen nature ም ነው አይደል የሞተው? ለውርስ ኃጢአት ብቻ ሳይሆን ለጥንተ አብሶ ብቻ ሳይሆን ለድቀተ ባህሪም ነው የሞተው አይደል ኢየሱስ?
እንደሱ ከሆነማ አሁን እኛ ላይ ድካም አይኖርም ማለት ነው። እንደዚህ ብለን ከፈታነው
እሱ ነው እኮ የምልሽ እኮ እንደዛ ነው ኢየሱስ የሞተው። ሞታችንን በሞቱ ሻረ ነው እኮ የምትሉት እናንተም። አሁን ሞት አልቀረም፣ ይኸው እንደምትመለከቱት ነው። አሁን ሞት የሚባለው ነገር፣ በሽታ የሚባለው ነገር፣ ድካም የሚባለው ነገር እንደዚህ የመሳሰሉ ነገሮች የአዳም ኃጢአት ውጤት ነው ተብሎ ነው የሚታመነው። መንስኤው ምንድነው? የውርስ ኃጢአት ነው። ውጤቱ ደግሞ ምንድነው? ድቀተ ባህሪ ነው። ኢየሱስ ድቀተ ባህሪ ከነበረበት ለዚህ ለድቀተ ባህሪ ኢየሱስ ለነበረበት ነገር ቤዛ የሆነለት ማን ነው? ለኢየሱስ ራሱ ለራሱ ቤዛ ሆኗል።
አዎ ወንድሜ፣ አሁን እያልኩ ያለሁትኝ ይሄ አሁን አንተ እያልከኝ ያለው ድቀተ ባህሪ already ኃጢአት ከሆነ ኃጢአት
ኃጢአት አላልኩሽም። የኃጢአት ውጤት አልኩሽ እኮ። ኃጢአት ማለት የኃጢአቱ ውጤት በአዳም የመጣ አይደለም ወይ?
የኃጢአት ውጤት
በሽታ፣ ሞት ምናምን በእናንተ ትምህርት፣ በእኛ አይደለም። በእናንተ ትምህርት ሞት የሚባለው ነገር፣ ኃጢአት የሚባለው ነገር፣ ድካም የሚባለው ነገር፣ ፈተና የሚባለው ነገር የመጣው በአዳም የተነሳ ኃጢአት ነው አይደለ እንዴ? ውጤቱ ነው ድቀተ ባህሪ።
አዎ፣ ግን ኢየሱስ የለበትም ነው እያልኩ ያለሁት።
እሱም ነበር፣ እሱን ይነካው ነበረ እኮ፣ ይደክመው ነበረ። ዮሐንስ 4:6 ላይ እኮ።
ይደክመው ነበር ሰውነቱ
ታዲያ እኮ ከየት መጣ እሱ ድቀተ ባህሪው ከየት መጣ?
አዎ እኮ አሁን
ሰው ስለሆነ እኮ አለ ማለት ተላልፏል ማለት ነው። ወደ ኢየሱስ መጥቷል ማለት ነው። ይርበው ነበር፣ ይጠማ ነበረ። መራብ መጠማት ራሱ የመጣው በአዳም የተነሳ ነው ተብሎ ነው ድቀተ ባህሪ ውስጥ ነው የሚካተተው። ይደክመው ነበረ፣ ያመው ነበረ፣ ያለቅስ ነበረ፣ ያዝን ነበረ።
አይደል እንዴ? እነዚህ ነገሮች በአጠቃላይ የአዳም ድቀተ ባህሪ እሱንም ያጠቃው ነበር። ኢየሱስ የሞተው ደግሞ ለጥንተ አብሶ ብቻ ሳይሆን ለድቀተ ባህሪም ጭምር ነው ብላችሁ ታምናላችሁ። ለድቀተ ባህሪም ጭምር ከሞተ ኢየሱስ ላይ የሚታዩ ነገሮችን ለኢየሱስ ራሱ ለድቀተ ባህሪ ኢየሱስ ለነበረበት ድቀተ ባህሪ ማን ነው የሞተለት? ማን ነው ቤዛ የከፈለለት?
እሺ፣ እንደ ጥያቄ ላስቀምጥና ጠይቃለሁ ሌላ ሰው።
አዎ፣ እሺ። አይ እሱን ነገር አጥኚው በደንብ ራሱ ማለት ነው። ለማርያም ራሱ ማን ነው እንትን ያላት? ማን ነው መስዋዕት የከፈለላት? ስለዚህ ከማርያም ነው የወሰደው። ከማርያም ነው የወሰደው። ከማርያም እስከወሰደ ድረስ original sin በዘር ውስጥ
ቅድም ያልኩ የልዑላዊ ይጸልልሻል የሚላት ይጋርድ መጸለል ማለት መጋረድ አይደለ? የሚጋርደው ደግሞ እሷን ሳይሆን ጽንሱን ነው የሚጋርደው ብዬ አምናለሁ።
ምንድን ነው የሚጋርደው?
ጽንሱን።
ጽንሱን ኃጢአት ነው የሚጋርደው።
ማለት ልጁ ነው። እሷን ነው ጽንሱን ነው የሚጋርደው። እሷማ already ከሰው ፈቃድ የተወለደው።
አዎ፣ ሲጀመር የውርስ ኃጢአት የሚባል ነገር አለ፣ የሚተላለፍ ነገር አለ፣ original sin የሚባል ነገር አለ ወይስ actual sin ነው ያለው በሰው ልጆች?
አይ original አይባልም።
Original sin
እኔ ያልሰራሁትን ኃጢአት በአዳም ውርስ
አትወርሽም።
እሺ፣
የወረሽው ኃጢአት የለም ማለት ነው። Actual sin ያለው original sin የሚባል ነገር የለም ማለት ነው ባንቺ።
አይደለም። አሁን ለምሳሌ እኛ ከአዳም የመጣ ኃጢአት አይደለ? የኋለኛው አዳም
አሁን ጥያቄው ከአዳም ባንቺ hereditary የተላለፈ ነገር አለ ወይ? ኃጢአት nature ነው ወይስ nurture ነው?
እኔ ከአዳም አዳምማ እኔ አዳም የሰራውን ነገርማ አልሰራውኝም፣ ኃጢአተኛ
ገባኝ። አዳም የሰራውን ሰርቷል አይደል? ከአዳም ስለዚህ ኃጢአት የሚባለው ነገር nature ነው ባንቺ ውስጥ ወይስ nurture ነው ያለው? በተፈጥሮ በባህሪ ውስጥ ነው የመጣ? በ hereditary genetically ነው የመጣው?
በባህሪ ይመስለኛል።
እኮ አብሮሽ ነው የመጣው።
አዎ።
ስለዚህ አንቺ ኃጢአት ስትሰሪ ለምን ትጠየቂያለሽ? ስለዚህ አንድ ሰው ኃጢአት ሲሰራ ነው ኃጢአተኛ የሚሆነው ወይስ ኃጢአተኛ ስለሆነ ነው ኃጢአት የሚሰራው? ጵኒኤል።
እኔማ ሰው ነኝ እኮ እንደምን
እኮ ኃጢአት የምትሰሪው ኃጢአተኛ ስለሆንሽ ነው ወይስ ኃጢአት ስትሰሪ ነው ኃጢአተኛ የምትሆኚው?
ኃጢአት ስሰራ ነው ኃጢአተኛ የምሆነው።
ስለዚህ ከአዳም የወረስሽው ነገር የለም። ኃጢአት nurture ነው ማለት ነው፣ nature አይደለም። እንደኛው እሺ ማለት እንደ ሙስሊሞች።
አዎ፣ ግን እርግማን አለ
No፣ አሁን እንደ ሙስሊሞች አሁን በተፈጥሮ ውስጥ ካለ በባህሪሽ ውስጥ ካለ ለምትሰሪው ኃጢአት ተጠያቂ መሆናችሁ አንቺ በተፈጥሮ ውስጥ የመብላትና የመጠጣት፣ የመተኛት፣ የማንቀላፋት እንደገና የመንቃት ነገር በተፈጥሮ ላይ የተቀመጠ ነገር ነው። ማገድ አትችይም። ኃጢአት የሚባለው ነገር በተፈጥሮ በ nature ውስጥ ከመጣ በውርስ ከመጣ ፈልገሽ የመጣሽው ነገር አይደለም። ለምትሰሪው ኃጢአት ደግሞ እንደገና ደግሞ reward and punishment የሚባል ነገር አይኖርም። Moral accountability አይኖርም ነበር። ግብረ ገባይ ወደ አምላክ ቢመለስ በንስሐ ኃጢአቱ ይሰረይለታል፣ አይሞትም አለ። ከዛስ የአባትን ኃጢአት በልጅ አላስተላልፍም፣ የልጅን ኃጢአት ወደ አባት አላስተላልፍም። እያንዳንዱ በገዛ ኃጢአቱ ምን ይላል አለ ይጠየቃል፣ ይሞታል አለ። ስለዚህ በአዳም የተነሳ የሚመጣ ነገር አይደለም። ኃጢአት ምንድን ነው? Nature አይደለም፣ nurture ነው። ለምን ኃጢአት በሕግ ይታወቃልና አለ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩህ ነው ተብዬ ተነግሮኝ ከተነገረኝ በኋላ አድርግ የተባልኩትን መልካም ነገር ሳላድርግ ስቀር አታድርግ የተባልኩትን ክፉ ነገር ሳድርግ ኃጢአት ይሰኛል ማለት ነው። የማድረግም ያለማድረግም ምን አለኝ? Free will አለኝ። ከ free will በኋላ የሚመጡ ነገሮች ምንድናቸው? Nature አይደሉም፣ nurture ናቸው። ማድረግም አለማድረግም እችላለሁ። ካልሆነ ግን nature ላይ ካለ፣ አብሮኝ ካለ፣ ባህሪ ላይ ካለ፣ አብሮኝ የተፈጠረ ነገር ካለ አለማድረግ አልችልም። አለማድረግ ካልቻልኩ ደግሞ አላደረክምና አድርገሃልና ተብሎ የምትቀጥበት የምትጠየቂበት አንዳች ቁብና አንዳች ምክንያት አይኖርም ነበር። ለዛ ነው ትምህርቱ ትክክል አይደለም ብለን የምንለው። የውርስ ኃጢአት የሚባል ነገር የለም።
እኮ አሁን አንተ ኃጢአት ብትሰራ ምንድን ነው የምታደርገው?
ንስሐ ነው የሚገባው። ይቅር በለኝ ነው ንስሐ ነው የሚለው ራሱ ንስሐ ነው።
ለምሳሌ አታድርግ።
በቁርአን ተውባ ታደርጊያለሽ፣ ትተውብቻለሽ። አላህን ይቅር በለኝ ትይዋለሽ፣ አላህ ይቅር ይልሻል። በቃ ይሄ ነው እኛ ጋር ያለው ትምህርት። ኃጢአት ማለት ዘንብ የሚለው ነገር የአረብኛው ቃል እንደዛ ነው። አላህ ያዘዘው መልካም ነገር አለማድረግ፣ አላህ የከለከለውን ክፉ ነገር ማድረግ ምን ይባላል? ኃጢአት ይሰኛል ማለት ነው። ሳታቂ ብታደርጊ አሁን አንድ ሰው ሳያቅ ዝሙት ቢያደርግስ ዝሙት ኃጢአት መሆኑን ያልነገረው ሰው ካለስ በሱረቱል አሕዛብ ምዕራፍ 33 ቁጥር 5 እና 6 ላይ ሳታውቁ የምታደርጉት ነገር ኃጢአት አይሆንባችሁም ነው የሚለው። ልባችሁ እያወቀ ግን ባደረጋችሁት ነገር ምን ይባላችኋል? ኃጢአት ይሆንባችኋል አለ። ሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምልክ ድረስ የምንቀጣ አይደለንምና አለ።
መልእክተኛ ተልኮ መልእክቱን ሰምቶ ሁጃ ቆሞበት ጤነኛ አይምሮ
ተድበስብሶ እንዲቀር የሚፈልጉ ሰዎች መሰደብ ሳይሆን ቢገደሉ ራሱ ጽድቅ ነው። እንዲህ ስድቡ ለምን ታየች? ልጅቷ ቁስል አለባት።
ፍርዱንማ የሰራዊት ጌታ ለሁሉ ፈራጅ እኮ አለ፣ ይመጣል በሰዓቱ። ስለዚህ ፍርዱን ለሱ ብንሰጥ አይሻልም? እያንዳንዳችን ፍርዳችንን እንቀበላለን።
የሰራዊት ጌታ ሰውየው መጋለጥ አለበት። የምን ሰራዊት ጌታ ነው? የት ያለ ሰራዊት ጌታ ነው?
ይጋለጥ እኮ አልኩሽ። እሱን እኮ ይጋለጥ አልኩኝ። ግን
አይደለም ይጋለጥ፣ ይውጣ። ለምንድን ነው cover የሚደረገው?
እሱንማ በጣም እኔም ደስ ይለኛል። ግን ሁሉንም ኦርቶዶክስ በሙሉ ለምንድን ነው የምትጨፈልቁት ነው? ሁሉም
አልጨፈለቅንም። ፖለቲካ ስሪ አልጨፈለቅንም። ደፋሪዎችን ነው እየተቃወምን ያለ ነው። እንደዚህ አይነት ድርጊት የሚሰሩ ሰዎችን ነው እየተቃወምን ያለ ነው እንጂ ኦርቶዶክስ ብለን አላወራንም። አባቶች ናቸው ኦርቶዶክስን የሚመሩ የሃይማኖት አባቶች እስከሆኑ ድረስ ብንል ራሱ ነው አላልንም እንጂ ብንል ራሱ ኦርቶዶክስ ተብሎ የሚባለው በእነሱ ነው። እህቴ አላልንም። እኛ ደፋሪዎችን ነው እየተቃወምን ያለ ነው።
እሺ አሁን የሀና ነፍስ አባት ስለደፈሩኝ ስላለች አጠቃላይ አባቶች ማለት እንችላለን አንችልም?
ምን ሆነሽ ነው?
እንደሱ ማለት
ደፋሪ አባቶች ነው እያልን ያለ ነው
እኮ እሱ
ትጨርስ
እሱንም እኮ ምልህ ማለት ነው።
ትጨርስና ፍረት ታወራለህ።
እኔ ከቅድም ጀምሮ እየሰማኋችሁ ነበር። እኛ ጋር ሌሊት ነው፣ ግን መውጣት ያልፈለኩት እድል አግኝቼ መግባትም ስለፈለኩኝ ነው። ከቅድም ጀምሮ ስታወሩ የነበሩትን በሙሉ ሰምቻለሁ። ሀና አሁን ነው የገባችሁ። ሀና ስለገባች ሳይሆን ከዛ በፊትም ስታወሩ የነበረውን እየሰማኋችሁ
ከዛ በፊትም ስናወራበት የነበርነው ነገር እህቴ፣ እኔ እኮ አንድ ብዬ ስገባ ተናግሬያለሁ እኮ። ከእሷ ውጭ ደግሞ ሌላ እህታችን የተደፈረች እህታችን አለች። ተኝታ ነው እንጂ ማውራት ትችላለች። እኔና ኦፓል እናውራበት ወይ ብለን ስንጀምር ያለ ነገር ነው፣ ታሪኩ ያለ ነገር ነው እህቴ። እነሱ ብቻ አይደለም። እዚህ ጋር አስፈላጊ ከሆነ ይመጣል። እናቱ በንስሐ አባቷ የተደፈረች ልጅ አለ፣ ይመጣል እዚህ ጋር። ሌላ ደግሞ በሃይማኖት አባት የተደፈረች ልጅ ራሱ ትመጣለች። ብዙ ናቸው። እኛ አውርተን አናቅም፣ አውርተን አናቅም። ዝም በማለት ግን የእነዚህ ሰዎችን ቁስል ተድበስብሶ መቅረት የለበትም። የሃይማኖት አባቶችም መከበር እንጂ መፈራት የለባቸውም። ገባሽ? ልክ ልካቸውም ሊነገራቸው ይገባል። ምን ሆነሽ ነው? ልጅቷ ተደፍሬያለሁ፣ ብሬም ተበልቷል፣ እንደዚህ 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 የሚባል ሰውዬ ቦታው ቤተክርስቲያኑ ነግራሻለች። በቃ በቂ ነው እኮ፣ ምንም እንትን አያስፈልግም። አሁን ሌላ ነገር ባቲ ጥሩ ነው። በቃ ይበቃናል። ፍሪ ጥሩ ነገር ነው የተናገርሽ። ዋናው ነገር መቃወምሽ ነው።
አውርታችሁ ሌላ ሰው ምንም ነገር ማዳመጥ አትፈልጉም። እንደሱ ጥሩ አይደለም። ውይይት ብላችሁ እንደ ሚዲያ ከሆነ አላማችሁ
አላማችን እህቴ አላማችን መቃወም ነው። በቃ አላማችን መቃወም ነው።
መቃወም ብቻ እኮ የምትቃወሙት እኮ ትክክለኛ መረጃ ስትይዙ ነው። ሀና ስላወራች ብቻ ያ መረጃ አይደለም። ሀና ወይን ምናልባት follow ለመሰብሰብ
ምን ማን ማውራት አለበት? ስለ ሀና ጉዳይ ማን ነው ማውራት ያለበት? ከራሷ በላይ ማን ነው የሚያወራልሽ?
እኮ እሱን እኮ መተማመኛ ስትይዝ ነው። ሀና እንዲህ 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 ብለህ ስለ ሀና እርግጠኛ የምንሆን መረጃ ስንይዝ ነው።
አንዴ አዳምጪ። ይኸውልሽ እናንተን እኮ ስለምናውቃችሁ ነው። እሺ ዘማሪ ዮርዳኖስ ተደፍራ ልጅ ወልዳ ሰዎች በሙሉ ሰውየውን እየተቃወሙት ነው። ስለሱ ምን ታያለሽ? እሺ ማስረጃ ስላለው ነገር እስኪ እንጠይቅሽ።
ቤተሰብ ያላሳደገች መረን ነሽ አፖሎ፣ አንቺ በጣም ስድ ነሽ።
አሁን እሷ ያቀረበችው
ከቅድም ጀምሮ ስትናገር የነበረው
በየቦታው መንከባለል ስለለመድሽ ለአንቺ መደፈር ክብርሽ ነው። ለንስሐ አባት በሸናበት የጨበጠው መስቀል ዝም በይ አንቺ። በሸናበት እጅ ያጨማለቀውን መስቀል እየደባበሰ ሲወስብሽ ስለለመድሽ መደፈር ለአንቺ ክብርሽ ነው። ገባሽ? ክብርሽ ነው ለአንቺ ይሄ። ለዚህ ነው እኔ የምጸየፋችሁ። ደፋሪ መለኩሴ፣ ደፋሪ ቄስ ለአንቺ ክብርሽ ነው። ለምደሻላ። አቡነ ዘበሰማያት እያለ ውሃ እየረጨ ከታች ስለሚደክልሽ ክብርሽ ነው እና እዛው ተተመሰጭ አንቺ። የሰውን ጥቃት ግን እዚህ መተሽ አትከለይም። ክብረ ቢስ። ሌሎቻችሁ ቀጥሉ።
ጥቃት ደርሶብኛል አለች እኮ እሷ ራሷ እኮ በቤተሰቦቿ ጥቃት ደርሷል አለች እኮ፣ ተናግራ ነበር እኮ። በጣም ነው።
ሙከራ ነው፣ ሙከራ ነው።
ኧረ እሷ ይኸውልሽ በቀን ሰባት የምትደፈር
ሙከራ ነው አለች።
በጣም ልምዱ አላት። ገባሽ? በቀን ሶስቴም ቢያጫውታት ሞከሬ ነው የምትለው፣ ደፈረኝ አትልም። እንዲህ ከደፋሪዎቻቸው ፍቅር የሚይዛቸው ሰዎች አሉ። ደፋሪ ነው የሚከላከሉ አጸያፊ አሮጊት።
አንዳንድ ሰዎች በመደፈር ይረካሉ እኮ፣ ምንም አይመስላቸውም።
ይሄ ምንም ሳይንስ ያረጋገጠው ነው። ሊዱ ቀጥይ።
ሊዱ።
ወይ እንዴት አደራችሁ? ደህና ዋላችሁ?
አለን። ቀጥይ እስኪ።
አይ እኔ ምንም አልቀጥልም፣ ግን እኔ actually ይሄ ንስሐ አባት ምናምን በሚባል ነገር ሲጀምር እኔ አላምንም፣ እዛም ሆኜ አላምንም። ከብዙ ሰው ጋር የምጣላበት ነገር ነው። ንስሐ አባት ራሱ ሰው ነው። ስለዚህ ለእሱ እኔ ኃጢአቴ ልናዘዝ አልችልም። ለራሱ ለአምላክሽ ተናዘዢ የኔ ማር። ሌሎቻችሁም ኦርቶዶክስን ብትኖሩ ለአምላካችሁ ተናዘዙ። ሰው ነው ራሱ ምን እያደረገ የሆነ እንዳለ ምናምን አናውቅም። ለእሱ ሄጄ እኔ እንትን ነኝ እንዲህ ነኝ እንዲያደርግ ያለው ምለው ማነው? እሱን ያኔ ኃጢአት አሰራሽ አስተሰሪ ያደረገው ሰው የለም። So ጀምር በንስሐ አባት አላምንም። መሄድሽ ራሱ እኔ በፊት ባቅሽ እንዳትሄጂ መክርሽ ነበር የኔ ማር። እና ይሄ መደፈር ሲባል ደግሞ ልክ እንደ እንትን የምታዩ ሰዎች አላችሁ። በጣም ከባድ ነገር ነው። By the way ከማትፈልጉት ሰው ጋር መተኛት በጣም ይከብዳል የእውነት። በዛ ላይ አስገድዷችሁ እና ይሄ መደፈር ምናምን ሲባል ልክ የሆነ ሰላምታ ነው የሆነው። በቃ ዝም ብሎ እንደ normal ነገር ነው እየሰማን የነበረው የእውነት። እሷ ምን feel እንዳደረገች አላቅም፣ ብቻ እኔ እንጃ በጣም ይከብዳል። ግን ከኦፓል ጋር አውሪ ማሪ በውስጥ እሺ። እኔ ሌላ እዚህ ሚዲያ ላይ እኔ እንጃ ማንም ምንም መፍትሄ አያመጣልሽም። ግን ያው ሌሎች ሰዎች እንዲማሩበት ይሆናል። ንስሐ አባት ግን እኔ እንዳትሄዱ ሲጀምር በንስሐ አባት እንዳታምኑ እንዳትሄዱ። እኔ አላቅም ብቻ ምን እንደምላት እና ይዞሽ ማሬ በርቺልኝ እሺ። እና የዳመናው አምላክ ይጠብቃችሁ።
እሺ ወንድም ቀጥል እስኪ። ለሙካ ለሙካ አለ። ብርሃኑ ቀጥል።
እኔ አመሰግናለሁ።
ቀጥል ወንድም።
እሺ፣ ባለው ነገር ላይ ማለት ውይይታችሁ ጥሩ ሆኖ ሳለ ማለት ቃል ለቃላት እላፊ ምናምን ባትነጋገሩ፣ ብዙ ሰው እየሰማችሁ ስለሆነ፣ ቢያንስ 1.4 ሰው እየሰማችሁ ስለሆነ ንግግራችሁ ውይይት ብታረጉ እየሰማናችሁ ስለሆነ ማለት ነው።
እሺ ሀሳብ የለም?
ሀሳብ አለኝ ግን ከኔ በፊት የገቡ ስላሉ ያውሩና አወራለሁ።
ካንተ በፊት የገቡ ሰዎች አውርተዋል። እዚህ ጋር ያለን ሰዎች አውርተናል። ሌላ ደግሞ እስከሚመጣ ችግር አንተ እያወራህ ብትጠብቅ አውራ። ሀሳብህ ምንድን ነው?
እኔ ሀሳቤ እቃወማለሁ።
ቲክ
እቃወማለሁ። በዚህ የሚደረግ ድርጊት እኔ እቃወማለሁ። ኦርቶዶክስ በሆነ እቃወማለሁ። ግን የነፍስ አባት አያስፈልግም በሚለው ላይ አልስማማም። ማለት መጽሐፍ ቅዱሳዊ ስለሆነ ማለት ነው። መጽሐፍ ቅዱስን መቃወም አይቻልም።
ማን ያዘዘው?
መጽሐፍ ቅዱስ።
እኮ ማን አዘዘ? በመጽሐፍ ቅዱስ የቱ ጋር ነው ያለው?
ክርስቶስ ኢየሱስ። ክርስቶስ ኢየሱስ ራሳችሁን ለካህን ታሳዩ ዘንድ ፈቅጄላችኋለሁ ብሏል እኮ፣ ፈቅዶልናል።
ራሳችሁን ታደርጉ ዘንድ
በምድር የታሰረ በሰማይ ይታሰር ዘንድ፣ በምድር የተፈታ በሰማይ የሚፈታ ዘንድ ስልጣነ ክህነትን ለሰው ልጆች እንደሰጠ መጽሐፍ ቅዱስ
አላለም አላለም።
እሺ ቁጥሩን ላምጣልህ
አለ እኮ እንደዛ አይደለም የሚለዋ።
እሺ ወጥቼ ቁጥሩን ላምጣልህ።
እኔ አያስፈልገኝም። አጀንዳችን መቀየስ የለበትም። ግን እንደዛ አይደለም የሚለው፣ አይገናኝም። አንተ እንደፈለግህ አድርገህ ተርጉመህ ከሆነ የምታወራው ገብቷል። ተርጉመህ አውራው፣ ተርጉመህም ተከተለው። እንደዛ ግን አይልም። የንስሐ አባት ይኑራችሁ የሚል የለም። ገብቷል። ለጴጥሮስ የተሰጠውን ለጴጥሮስ የተናገረውን ንግግሩ እዚህ ጋር አምጥተህ ሰዎችም በጴጥሮስ ኢየሱስ ክርስቶስ እንደዛ ብሎ ሲለው ሰው ልጆችም እንደዛ ሆነው ነው መከተል ያለባቸው የምትል ከሆነ፣ ታስረው ነው መከተል ያለባቸው የምትል ከሆነ አይገናኝም። ራሱ የቱ ጋር ነው ኃጢአታችሁን ሂዳችሁ ልክ እንደናንተ ደካማ ለሆነ ሰው ገልብጣችሁ ንገሩት የሚለው? የለም እንደዛ የሚል ሰው።
እንደዛ የሚል ነገር የለም። እሱ ተወውና ድርጊቱን መጀመሪያ ተቃወም። ከዛ በላይ ደግሞ በሃይማኖት አባቶችን የሚደርስ ጥቃት ስለሆነ በደንብ አድርገህ ነው መቃወም ያለብህ። እሱን ተወው፣ ግድ የለህም። እስኪ ተቃወም።
ድርጊቱን እቃወማለሁ። በእርግጠኝነት ማለት ነው።
እኮ ድርጊቱ እንቃወማለን፣ ሁላችንንም በማንም የሚደረግ ድርጊት እንቃወማለን። ከዛ በላይ ደግሞ ልጅቷ ምንድን ነው ያለችው? ብሯ ተወሰደ፣ ተደፈረች። ከዛ በኋላ ደግሞ ምን ሆነች? ምን ሆነች? በንስሐ እንትኗ እኔ ለሰዎች እናገራለሁ እያለ የሚያስፈራራ ሰው የሃይማኖት አባት ነው። ገብቷል? መደፈሯ በሃይማኖት አባት መሆኑስ ምንድን ነው ለአንተ ምንድን ነው የምትለው? ተጨማሪ ነገር አትልም?
ለምሳሌ ይኸውልህ
በዛ ልክ ደግሞ ንስሐ አሁን የንስሐ አባት ያስፈልጋል ብለህ ስትል አሁን ደግሞ እህታችን እኔ ለንስሐ አባት የተናገርኩት ንግግሬ በዛ ነው የሚያስፈራራኝ አለች። ምን ትላለህ ስለሱ?
በፍጹም አንድ ካህን ሊያስፈራራት አይችልም። በፍጹም እሱ በራሱ በሚቀጣው መንገድ ይቀጣታል። መጽሐፍ ቅዱሳዊ ሕጉ ምን እንደሆነ ታውቃለህ? ማንም
ውጣ። እነዚህ ናቸው የለ የእነሱ ጠቦት ናቸው። የገሃነም ሙክቶች በፍጹም ሊያስፈራራት አይችልም ይላል የንስሐ አባቷ። በቃ እንደዚህ ናቸው።
ተስፈራርቻለሁ እያለች
ጎጂ ባህል ሆኗል። እና አሁን ይሄ የሴት ልጅ ግርዛትን ለምሳሌ ሀመር አካባቢ ሚንጊ እያሉ የሚወለዱ ህጻናቶች እንደሚገሉ ታውቃለህ? የኔ ሰዶምና ገሞራ፣ የአይኔ አጥንት፣
የኔ ምራቅ፣ የኔ ምራቅ። አዎ አውቃለሁ፣ አውቃለሁ፣ አውቃለሁ።
አሁን ኦርቶዶክስ እንደዛ እየሆነ ነው ያለው። ይደፍራሉ። ተደፋሪ ሲመጣ ሃይማኖቱ ያዙም ይልሃል። ታዲያ ሃይማኖቱ ካላዘዘ ለምንድን ነው የማይወጣው ሰውየው? ይገላሉ። ከዛ ልክ ወንጀሉ ሲጋለጥ ሃይማኖቱ ያዙም ይልሃል። እንደነ ቀሲስ ደበበ እስጢፋኖስ አይነት ለ15 ዓመት እሱ እንግዲህ ደፍሮ አስወልዶ በተክሊል ሲያገባ ጓደኞቹ ያውቃሉ፣ ቀሳውስት ዲያቆናት ያውቃሉ፣ ዘማሪዎች ያውቃሉ። ለእግዚአብሔር ክብር ቢኖራቸው፣ ለቁርባን ለተክሊል ክብር ቢኖራቸው ያንን እንኳን እንዳያደርግ ይከለክሉ ነበረ። ክብራቸው ነው ኃጢአት። ሰውየው ደፍሮ አስረግዞ ከደፈራት ከወለደች በኋላ ነው ዮርዳኖስ በአመቱ ሄዶ በተክሊል ያገባው ዲያቆን ስለሆነ ለ15 ዓመት አገልግሏል፣ ቀድሷል፣ ቡራኬ ሰጥቷል፣ አቁርቧል። ማንም የተናገረ የለም። ጎጂ ባህል ነው ኦርቶዶክስ guys፣ መውጣት አለባችሁ ከዛ ተቋም።
ትክክል።
አሁን እየተረዳን ያለ ነው ሃይማኖት አይደለም፣ already ጎጂ ባህል ነው። ጎጂነቱን ራሱ እንደ ልክነት ነው የሚቀበሉት። እነዚህን ሰዎች ልንጠብቃቸው የምንችለው እኔ አሁን ጥሩ ነገር ያስባሉ የሚል አቋም የለኝም። 75%ኦቹ ግን ኦርቶዶክስ የሚባለው doctrine ም አልገባቸውም። ህዝቡ ራሱ ጎጂ ባህል ነው የሚከተለው። ወይ እንደ አዲስ ወንጌል ተምረው ተጠምቀው ኦርቶዶክስ ክርስቲያን መሆን አለባቸው። Oriental ክርስቲያን እንደሚባሉት ማለት ነው ተምረው። እነዚህ 75%ኦች ግን ጎጂ ባህል ነው የሚከተሉት። ስም ነው የወሰዱት። ልክ company ዎች ከአንድ ቦታ አንድ ቦታ ስም ሲወስዱ እንደሚያደርጉት አይነት ስም ወስደው ነው። እነዚህ ሰዎች የሚከተሉት ንስሐ አባት የነገርከው ንስሐ ማስፈራሪያ ከተጠቀመው ኃጢአትን ለካህን መናገር ጥቅሙ ምንድን ነው? ካህንና ንስሐ አባትስ ልዩነት የለውም ወይ ትርጉሙ? ኃጢአትህን እንግዲህ በምድር የፈታችሁት በሰማይ የፈታ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል። ለካህን ነው። ካህንና ንስሐ አባት ልዩነት የለውም። በጣም ቀልድህ አይጠገብም bro፣ ቀልድህ አይጠገብም። እንጨት እንጨት ነው የሚለው በእውነቱ ለመናገር። ስለዚህ እኔ እንደዚህ አይነት ጥቃት የደረሰባችሁ፣ እንደዚህ አይነት ጉዳት የደረሰባችሁ ሰዎች ብትናገሩም ስለማይሰማችሁ ከዚህ ሃይማኖት ከሚመስል ጎጂ ባህል ለአንዴና ለመጨረሻ ጊዜ ብድግ ብላችሁ መውጣት አለባችሁ። ስትናገሩ ግን እነዚህ መታችሁ ሚዲያ ላይ በድፍረት ነው የምትናገሩት። እንደናንተ አይነት ብዙ ሰዎች ስላሉ እነሱም ይማሩበታል። መናገር ይፈውሳል፣ እናንተም ትፈወሳላችሁ። ቢያንስ እኛ እንሰማችኋለን። ቢያንስ ሌላ ሰው ይሰማችኋል። ቢያንስ የማታውቁ ሰው ይሰማችኋል። በቃ ያን ነው የምታደርጉት። ስለዚህ አንድ ሰው ጎጂ ባህልን መተው አይችልም። 100 ዓመታት፣ 300 ዓመታት፣ 500 ዓመታት በታሪክ ያስቆጠረ ነው። ሰዎች ጎጂ ባህልን ጎጂነቱን አእምሯቸው እስካልተቀበለ ድረስ ባቢ አያምኑ እና አሁን እኛ እናንተ እዚህ መታችሁ ያደረገው ነገር ሰውየው ልክ አይደለም እንድትሉ አንጠብቅም። ለምን? እናንተም ስለምታደርጉት። አሁን ቅድም በቤተሰብ የተደፍሬያለሁ ያለችው እሱ ኦርቶዶክስ ከሆነች ቤተሰቧም ኦርቶዶክስ ነው ባቢ። ስለዚህ በየቀኑ መደፈር ስለለመደች ሴትየዋ ተስማምቷታል፣ ደልባለች።
እና አንድ ንስሐ አባት መጥቶ ጡቷን በመስቀል እየደባበሰ ውሃ እየረጨ ከታች ቢደክላት አሰይ ማዕረይ፣ ግፋ ማዕረይ፣ በርታ ማዕረይ ነው የምትለው። አታቆምም። ልማድና እናንተ ማለት እንደዚህ ናቸው። ለእናንተ እኔ ክብር የለኝም። ለእናንተ እኔ ቃላት አልመርጥም። ለእናንተ ቃላት አልመርጥም። ይቅርታ፣ ምንም ነው የማታመጡት ማንነታችሁ ስለሆነ።
ሞትኩኝ ወፋል በእግዚአብሔር ተይኝ አምላክ።
ምንድን ነው እንደዚህ? ኧረ ተይ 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 ተይ።
እስኪ ሁለቱን እሺ።
እንዳትሳቀቁ። እንዲህ አይነት ታሪክ ያሳለፋችሁ ሰዎች ማፈር ያለባቸው መሸማቀቅ ያለባቸው ያደረጉ እንኳን እናንተ ላይ ዘማሪ ላይ ያደርጋሉ፣ እንኳን እናንተ ላይ መለኩሴ ላይ ቆራቢ ላይ ያደርጋሉ። ስለዚህ ዘመናዊ ሰዎች በስደት ያላችሁ የራሳችሁ ደግሞ የራሳችሁ ስራ ያላችሁ መናገር እንኳን የማይችሉበት ሁኔታ ላይ አሁን እርግጠኛ ነኝ እዚህ ውስጥ ከ1300 ሰው ሁለት ሰው ሶስት ሰው አራት ሰው አይጠፋም እንደዚህ ታሪክ ያለው የትኛውም የሃይማኖት ተቋም ሆኖ እንዲህ አይነት ጎጂ ባህል የሆነ ሃይማኖት ከሆነ ውልቅ ብላችሁ መውጣት ያለባችሁ። ውልቅ በቃ ምንም አንድ ሁለት ሶስት ብላችሁ እንዳታብራሩ። ጨርሻለሁ።
እሺ ሱሴ።
አቤት።
ሀሳብሽ ምንድን ነው?
ሀሳቤ ንስሐ አባት አያስፈልግም የምትሉ ያስፈልጋል፣ እኛ ያስፈልገናል።
ድርጊቱን ትቃወሚዋለሽ?
ድርጊቱ በጣም እቃወማለሁ። አንዳንድ ሰዎች ጋር ሰይጣን ማሳሳት ይችላል። እናንተ ጋር ስንት ነገር ነው አይደል እያየን አለ ነው። ከእናንተ አይበልጥም። በእርግጥ
እኛ እነማን ነን?
ውረጅ ውረጅ። እንደዚህ አይነት ደከከናም ሰው ለምን ይመጣል?
እኛ እነማን ነን? ሰማሃት? ከእናንተ አይ ከእናንተ አይበልጥም ማለች። የኃጢአት ፉክክር ዋንጫውን ውሰዱት እናንተ። የኃጢአት ጉድ ሰማህ? ከእናንተ አይበልጥም። ዋንጫውን ውሰዱት።
አሸንፈዋ።
እኛ በእውነት አቅማችን ስላነሰ ኃጢአት አቁመናል። ዋንጫውን ውሰዱት። ድል ለእናንተ ይሁን። ኃጢአታችሁ ላይ ደግሞ ያንን የተረገመ የደም የኃጢአት ፉክክር ይዘዋል። ታውቃለህ? ዋንጫውን ውሰዱት። በቃ እኛ አንፈልገውም። የኃጢአት ዋንጫ ድል ለእናንተ ይሁን እና አሸንፋችኋል።
ከእናንተ አይበልጥም። አዎ።
ድል ከእናንተ ጋር ነው። በዚሁ ቀጥሉ። ለዚህ ነው ጎጂ ባህል ነው የምንለው። አያቸው የኃጢአት ፉክክር ራሱ አለባቸው። ከዚህ ጎጂ ባህል ሰው እግሩንም እጁንም ይዞ መውጣት አለበት። አእምሮን።